ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ፈርሃ እግዚአብሔር ያደረበት ልጅ ይስጣችሁ። ያላችሁም ደግሞ ፈርሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ውድና የተከበራችሁ ቤተሰቦቼ ዛሬ ይዤላችሁ የመጣሁትኝ ለልጆቻችን ምን እንስራ ብለን እንዴት ነው ለህፃናት ለጨቅላ ህፃናት ምን ምን ምግብ ማዘጋጀት አለብን የሚለውን ነው ይዤላችሁ የመጣሁት። ይጠቅማችኋል ብዬ አስባለሁ። ብዙውን ጊዜ ለልጆች ምግብ ማለት ነው እኛ የታሸጉ ምግቦችን ከመስጠት ይልቅ ማለት ነው በተቻለን መጠን ቤት ውስጥ ብናዘጋጅላቸው እንደ አንዳንዴ የተወሰነ ነገር ቤት ውስጥ አድርገን ብንጠቀም በጣም ጥሩ ነው ማለት ነው። ለምን እኔ ብዙን ጊዜ የታሸጉ ምግቦች ተዘጋጅተው የተቀመጡ ምግቦችን ብዙም አልመክርም ማለት ነው። እንደ ራሴም እንደ ትልቅ ሰውም እንደ ህፃናትም ባደጉ ሀገራት ብዙን ጊዜ እንደዚህ አይነት ነገር ስለሚጠቀሙ በበሽታ የበሽታ ቶሎ የመያዝ እድል አላቸው። እንደ ካንሰር እንደ ብዙ ነገሮችን ለምን ማቆያ ተብሎ የሚደረገው ምግብ ላይ ማቆያ ተብሎ የሚደረገው ነገር ለጉበት ለኩላሊት በጣም ብዙም አይሆንም በሚለው ማለት ነው። እኔ እንደ ራሴ ምክር ማለት ነው። ውድና የተከበራችሁ ቤተሰቦቼ የሩዝና የካሮት ድንች ውህድን ለህፃናት ልጆቻችን እንዴት ማብላት ማዘጋጀት እንችላለን? 2 ማንኪያ ሩዝ፣ አንድ መካከለኛ መጠን ያለው ካሮት፣ አንድ መካከለኛ መጠን ያለው ድንች። አዘገጃጀት፦ ሩዙን በደንብ ማጠብ፣ ካሮቱን ድንቹን ልጦ በትንንሹ መጠን መክተፍ፣ አንድ የውሃ ብርጭቆ ውሃ ወይንም የተዘጋጀ ወተት ጨምሮ አንድ ላይ ጨምሮ ማብሰል። በጎድጓዳ ሳህን ጨምሮ በማንኪያ መመገብ። በጎድጓዳ ሳህን ጨምሮ በማንኪያ መመገብ። ምስር እና አትክልት ሾርባን ደግሞ እንዴት እንጠቀማለን? ምስርና አትክልት ሾርባን ግብአቶቹ፦ አንድ የቡና ስኒ የተለቀመ ምስር፣ አንድ ሽንኩርት፣ አንድ ድንች፣ አንድ ካሮት፣ የአበባ ጎመን፣ ይቅርታ ዝንብ የሚገል ቁጭ አድርገን የአበባ ጎመን ቅጠሎች፣ አራት የአበባ ጎመን ግንድ፣ አራት የጥቅል ጎመን ቅጠሎች፣ አንድ የሻይ ማንኪያ እርድ፣ አንድ የሾርባ ማንኪያ ዘይት፣ አራት የቡና ሲኒ ውሃ። አዘገጃጀቱ፦ የተጠቀምነውን ምስር በደንብ ማጠብ፣ ሽንኩርቱን ልጠንና አጥበን መክተፍ፣ ሽንኩርቱን ከዘይቱ ከምስሩ እና ከእርዱ ጋር ለ5 ደቂቃ ማቀላቀል እና ውሃ ከልሶ ማንተክተክ፣ ድንችንና ካሮትን ልጦ አጥቦ መክተፍ፣ ጥቅል ጎመኑን አበባ ጎመኑን አጥቦ መክተፍ፣ የተከተፉትን አትክልቶች ድስቱ ውስጥ ጨምሮ ከ15 እስከ 20 ደቂቃ ማብሰል። መብሰሉን ካረጋገጥን በኋላ በመፍጫ በምንፈልገው የልስላሴ መጠን ማላም፣ ከወፈረ ለማቅጠን ውሃ መጠቀም ይቻላል። የተፈጨውን ውህድ ድስት ላይ ገልብጦ ለ10 ደቂቃ ማንተክተክ። በመመገቢያ ይቅርታ በመመገቢያ ሳህን ቀንሶ መመገብ። የተረፈም ካለ በ24 ሰዓት ውስጥ አሙቆ መመገብ ይቻላል። ከዛ የበለጠ ግን 24 ሰዓት ሊጠቅም ይችላል ማለት ነው። ይሄ ምግብ እንደዚህ ተዘጋጅቶ 24 ሰዓት ልትጠቀሙት ትችላላችሁ ማለት ነው። ብዙውን ጊዜ ባለን ነገር እውነት ይሄ ነገር ማለት ነው ለልጆቻችን ብዙ ነገሮችን መብላት እንችላለን። ጥራጥሬዎችን እንደ ሽምብራ ቀቅለን ፈጭተን ቤት ውስጥ ከአንዳንድ ነገር ጋር ቅልቅል አድርገን ወይ ከካሮት ጋር ወይ ከድንች ጋር ወይ ከብዙ ነገር ጋር ትንሽዬ ማር አድርገን እንደ መክሰስ እንደዛ ዘይት ጥብሳ ጥብስ ነገሮችን ከምንመግባቸው ይልቅ እንደዛ አይነት ነገሮችን ብንመግባቸው ለልጆቻችን ጤነኛ ይሆናሉ ማለት ነው። በነገራችን ላይ ማለት ነው። ብዙውን ጊዜ እኛ ልጆቻችን ብዙም አያስቸግሩም። እንጀራ በበርበሬም አርምደን አሳድገናቸዋል። እግዚአብሔር ይመስገን ሲፈጥር እግዚአብሔር እኛም በበረከትና በጸጋው ፈጥሮን የሰጠን ያደለንን እኛ ምግባችንም ደግሞ ከጥራጥሬ ቅስም አንስቶ ጤፍ የምንመገብ ስለሆንን እኛ ምግባችን ራሱ በቂያችን ነው። ለጤናችን ጥሩና መልካም ነገር እንትን እንዳለን የሚረዳን ነው። ምግባችን ራሱ የተስተካከለ የተመጣጠነ ምግብ ነው የምናገኘው ማለት ነው። ማለት ብዙውን ጊዜ አሁን ሌላ ሀገራት በውጭ ሀገራት የታሸጉ ምግቦች ናቸው። በዛ ላይ ምግባቸው እንጀራቸው ስንዴ ነው፣ ቂጣ ነው። ይሄ ነው በቃ ይሄ እኔ ብዙም አቅም ይኖረዋል ብዬ አላስብም። እኛ የምናገኘውን ከጤፍ ላይ የነሱ ሁሉን አንድ ጤፍ ብቻውን እንኳን ተመጋቢ ብንሆን ተጠቃሚ ነን። እኛ ደግሞ ሽምብራም አናጣም። ጥራጥሬ መብላት ልምዱ አለን። ሽሮ ራሱ ከባቄላ ከምን የሚዘጋጅ እና እግዚአብሔር ይመስገን እኛ ሲፈጥረን እኛ በርበሬ ራሱ መርፌያችንና ሐኪማችን ነው። በርበሬም ስለምንጠቀም ብዙውን ጊዜ ይሄን ያህልም ከመድኃኔዓለም ጋራ ያው ለማገዝ እንዴት እናግዛለን ልጆቻችንን፣ ህፃናት ልጆችን እንደዚህ መግበን እንትን ማለት እንችላለን ለማለት ያህል ነው። ውድና የተከበራችሁ ቤተሰቦቼ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያልወለዳችሁ በልጅ ተባረኩ፣ የወለዳችሁ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። Like በማድረግ አግዙን። አዲስ የሆናችሁ subscribe አድርጉ። ቸር ሰንብቱ።